فيه ننمو وأمانينا تزيد، كل يوم فيه ننمو وأمانينا تزيد. بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه.
Ramadan, Ramadan, welcome holy month Ramadan.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ክቡራን የቤታችን ፕሮግራም ተመልካቾቻችን፣ እንኳን ለረመዳን ወር ለዚህ የተከበረ ታላቅ ወር ሁላችንም በሰላም አላህ አደረሰን። ዛሬ የረመዳን ዋዜማን በተመለከተ ወንድም አብዱልገፋር ሰፊ ዝግጅት አድርጎ ስለ ረመዳን ልናወጋ ተዘጋጅተናል። ከኹጥባውን ጀምሮ ወንድም አብዱልገፋር ሰላምታህን አቅርብ ተመልካቾች።
بسم الله الرحمن الرحيم، الحمد لله رب العالمين والصلاة والسلام على رسول الله ወሰለም።
ሰለላሁ ዐለይሂ
አለህ። ያው የተከበሩ የቤታችን ፕሮግራም ተከታታዮች፣ ምናልባት ዛሬ ኢንሻአላህ የረጅም ጊዜ ስናወራ የነበረውን ነገር ገታ በማድረግ ረመዳን በቤታችን ምን መምሰል አለበት፣ በተለይም ከልጆች ጋር በተያያዘ የተሰናዳ ነገር ነው ዛሬ ልናቀርብ ያሰብነው። ይህንን ኢንሻአላህ እንዲከታተሉና ከዛ ከረመዳን በኋላ ምናልባት በአላህ ካኖረን ወደ የጀመርነውን ጉዳይ ለመቋጨት እንመለስበታለን።
ኢንሻአላህ ኢንሻአላህ። ረመዳንን ስናስብ መቼም ብዙ ቤታችን ውስጥ የሚታወሱ ነገሮች ሊኖሩ ይችላሉና ከየትኛው ነው የምንጀምረው?
ኸይር፣ እንደ ርዕሱን እንኳን ስታየው አላህ ረመዳንን ወደ ቤታችን ደጋግሞ የሚሰጠው እድል በሚል ነው ፕሮግራሙን ለማሰናዳት የተሞከረው፣ ወይም ረመዳን as a chance ለቤታችን አይዋ፣ እዚህ ጋር ማስታወስ የምፈልገው አሁንም የፕሮግራሞቻችንን ተከታታዮች ሁሴን ምንድነው ቤታችን ፕሮግራም በአጠቃላይ ዋነኛ ዓላማው የአቅም ግንባታ ፕሮግራም ነው።
እንደ እድል። እሺ።
ቤታችንን ደስተኛ ማድረግ፣ ከዛ እዚሁ ቤታችን ውስጥ የሚመረቱ ልጆችን ቁም ነገረኞች፣ ትልልቅ ሰዎች የሚሆኑበት ቤት መፍጠር ነው ብለን ተነጋግረናል። ከዚያው አንጻር የተቃኘ ነገር ነው ዛሬ ልናወራ የምንሞክረው بإذن الله الكريم። ወደ ፕሮግራም ቀጥታ ስገባ እስኪ ሁሉም ሰው ለራሱ ጥያቄ ይጠይቅ። ሐቂቃ እንደው አላህ ረመዳንን ባይሰጠን ኖሮ፣ ባይኖር ረመዳን የሚባል ነገር ባይኖርና ዝም ብሎ እንደዚሁ አመቱ rotate የሚያደርግ የሚሽከረከር ቢሆን ኖሮ እንዴት ነበር የምንሆነው ብለህ
አስቤ የማላውቀውን ነገር የምትጠይቅ።
እና አንድ ሰው በኢማን በተለያዩ ነገሮች ብቻ ይሄ በተለይ ከአላህ ጋር በሚያቀራርቡ ነገሮች በጣም ከፍ ለማለት አላህ ትልቅ እድል ነው የሰጠን። ሌሎችም ብዙ ወንድሞችም ኡስታዞችም ያወሩታል ይመስለኛል። አላህ ይሄንን ኡማ ኸይር ባይሻለት ኖሮ ወይም በቃ ወደ ጀነት አብዛኛውን ሰው ወደ ጀነት ማንደርደር ባይፈልግ ኖሮ ያው ረመዳንን as a gift አይሰጥም ነበረ።
አንዱ purpose ይሄ ነው ማለት ነው። አላህ ሰዎቹን ምህረት ለማድረግ
ምህረት ለማድረግ መፈለጉን ነው የምታሳይበት። እና እንደ ግለሰብ ምናምን ብዙዎች እናወራለን አይደል? እንደ ግለሰብ ምናምን። አሁን ረመዳን እንደ ቤታችን እናወራ ኢንሻአላህ፣ እንደ family ማለት ነው፣ እንደ ቤተሰብ እና ረመዳን ለቤተሰባችን የተሰጠ ትልቅ ጸጋ ነው። የተሐድሶ ወር ነው። ተሐድሶ የምናደርገው በሁሉም መስኮች ይሆናል ኢንሻአላህ። መጀመሪያ ነገር ሰዎች ቢያስታውሱት ደስ የሚለኝ ምንድነው? والذين آمنوا ይላል አላህ واتبعتهم ذريتهم بإيمان ألحقنا بهم ذريتهم وما ألتناهم من عملهم من شيء ይላል። ቤተሰብ ያለው ዱንያ ላይ ብቻ አይደለም ማለት የፈለግኩት ነገር ይሄንንም የቁርአን አንቀጽ ያመጣሁት ሲሆን ጀነት ውስጥም ቤተሰብ አለ። ቤተሰብ ደስ ይላል አይደል? ሐቂቃ እናት፣ አባት፣ ልጆች ምናምን እንደዚህ ዘመድ የሚሰባሰብበትና ሙቀት ያለው ፍቅር ያለው መከባበር መተዛዘን ያለበት ቤተሰብ እኮ ደስ ይላል። ዱንያ ላይ ምን አለ እሱን የሚያክል ነገር? እውነት እንነጋገር ሐቂቃ እና
ቤተሰብ የመሰረተ ይሄን በደንብ ያውቀዋል።
አዎ፣ ቤተሰብ actually አብዛኛው ሰው ቤተሰብ ውስጥ ነው የሚኖረውና ያው ልጅም ሆኖ ይኖር ነገ ሊያገባ
በላጤነት ያለውን ለማለት
ቤተሰብ ውስጥ ከእናት የአባት ፍቅር፣ የእህት የወንድሞች ፍቅር ምናምን እየተጋራ ያደገ ሰው ያውቀዋልና አላህ ይሄንን ነገር ጀነት ውስጥ እንሰራላችኋለን ይላል። والذين آمنوا اتبعتهم ذريتهم بإيمان፣ እነዛ አምነው አማኝ የነበሩ ሙእሚን የነበሩ አባትና እናቶች ማለት ነው። እነሱ ሲሞቱ ልጆቻቸው ያንኑ ነገር አውርሰዋቸው ከነበሩ اتبعتهم ذريتهم بإيمان፣ ዙርያዎቻቸው ዘሮቻቸው በኢማን እነሱን ፈለግ የተከተሉ ከሆነ ألحقنا بهم እናሰባስባቸዋለን፣ እናስጠጋላቸዋለን። እዛ የት ጀነት ውስጥ ተሰባስበው እንደገና ፍቅራቸውን፣ ቤተሰባዊ ደስታቸውን እዛም ማስቀጠል ይቻላልና ለዛ እኔ ረመዳን የሆነ ሞዴል ነገር እንደሆነ ተስፋ በማድረግ ነው የዛሬውን ኢንሻአላህ ልናስታውሳቸው የምፈልገውና ስለሆነም ወላጆች በአብዛኛው ለራሳቸው ብዙ ሰው ይመክራቸዋል። ዛሬ እኔ እሱን ነገር ገታ ማድረግ ነው የምፈልገው፣ ግን እንደ ባል፣ እንደ ሚስት፣ እንደ family ወይም እንደ ቤተሰብ አጠቃላይ ሁሉም ሰው ርብርብ ቢያደርግበትና በረመዳን ያ ቤት ለየት ያለ ቤት ቢሆን ሙከራ ቢደረግበት የሚያስመቹ አንዳንድ ቴክኒኮችን ሁላ እናወራለን ኢንሻአላህ። አላህ Subhanahu Wa Ta'ala ረመዳን ውስጥ በጣም ግዙፍ ግዙፍ opportunity ዎች እንደፈጠረ ሁሉም ሰው ያውቃል። ሁሉም ሰው ያውቃል። ዝም ብለን እናስታውሳለን እንጂ የመጀመሪያው ነገር ኢብሊስን አሰረ፣ በቃ የሸይጣን ታሰረ። ብዙዎች መጥፎ መጥፎ ነገር የሚያሳስቡ ወይም ወደ negative ነገር ጭንቅላት ላይ የሚያመጡ ነገሮችን ገታ ያደርግልሃል። ከዛ ሌሎች በርካታ ደጃፎች ደግሞ ተከፍተዋል ለረመዳን ክብር። ይሄ ሁላችንም እናውቀዋለንና በዛ ደጃፍ ለመግባት ዝግጅት ለማድረግ ይወጣናል። ለምሳሌ የጀነት ደጃፎች ተከፈቱ፣ የጀሃነም በራፎች ተዘጉ ምናምን ሲባል ስሜት ይሰጠን ይሆን?
ሸይጣን ታሰረ።
ወላሂ እንደ መረጃ መስማትና አንድን ነገር በዛ ነገር ውስጥ ተዓዩሽ ማድረግ መኖር ይለያይ ነገር ነው።
አናውቀውም።
ያ አላህ ባሪያዎቹን ሊቀጣበት ነው ጀሃነምን የዘጋው የከፈተው አላህ የሰራትና በሯንም ክፍት አድርጎ መተጠበቃቸውና ልክ ረመዳን ሲገባ ይህ ጀሃነም ላይ የሚገባ ብዙ አይነት ኸልቅ አለ ይታወቃል። ግን እነዛ ሁሉ ሙጅሪሞቹ፣ ሙፍሲዶቹ፣ ሙሽሪኮቹ ብዙ የምድር የጥፋት አምባሳደሮች ሁላ ለረመዳን ክብር ሲባል ጀሃነም ይዘጋላቸዋል።
እነሱም እድለኛ ሆነዋል ማለት ነው።
ሁሉም ሰው ነው sense ማድረግ ያለበት የጀሃነም መዘጋት። ጀሃነምን አላ የቂን feel ያደረገ ሰው ያ አላህ እንዴት ክብር እንደሰጠን ታይበታለህ። ሁለተኛ ጀነት ተከፍታለች፣ ስምንቱም የጀነት ደጃፎች ይከፈታሉ ይሉናል የአላህ መልእክተኛና ለማን ትጌጣለች፣ ትዋባለች ምናምን ይባላል ይታወቃል። አሁንም ለረመዳን ክብር ነው። ረመዳንን ክብር ለማድረግ ከፍ አድርጎታል አላህ Subhanahu Wa Ta'ala ያሉ ራሱ ጀው ይለያል። በዛ ምክንያት ዝም ብለህ ረመዳን ስታየው ቀረብ ሲል ራሱ ሰሞኑን maybe ዋዜማ ላይ ከሆነ ይሄ ፕሮግራም የተላለፈ ያለው ሰዎች ያውቁታል በእርግጠኝነት አየሩ ይለያል፣ ሁዱኡ ምናምን ምናምንና ልዩ ድባብ አለው። ስለዚህ ይህንን የመሰለ ልዩ ድባብ ያመቻቸን ጌታ አላህን ለምን አመቻቸው ብሎ አላህ አይጸጸትም በሰራው ነገር። አላህ ሁሌም ትክክል ነው፣ consequence ኡን ያውቀዋል። ግን እኛ የተመቻቹ ፍርሳዎችን ሳንጠቀም ማሳለፍ ወላሂ በጣም የሚያሳዝን ነገር ነው። ስለሆነም በተቻለ መጠን ሰዎች ረመዳን ሲገባ ትንሽ ለየት ባለ መንገድ ማሰብ ይኖርባቸዋል። 11ዱን ወር እንደኖር ነው ኖረናል። ኸይርም ከነበረ አላህ ኸይራችንን እንዲያበዛው እንመኛለን። መጥፎ ነገሮችም አንዳንድ አላህ የማያስደስቱ ነገሮችም ከሰራ ነው አሁንም የተውበት ወር ነው። ረሱል ሰለላሁ ዐለይሂ ወሰለም አንዳንዴ ሸህሩ ሰብር ይሉታል፣ ረመዳን አይሉትም። የትዕግስት ወር ይሉታል፣ ሸህሩል ቁርአን ይሉታል፣ ሸህሩ ተራዊህ ይባላል፣ ሸህር ከዛ ከዛ ብዙ ስሞች አሉት ለረመዳን። እና እነዚህ የመጡባቸው ነገሮች በሙሉ ራሳቸው ጀው ድባቡን ስለሚያመጣው ነው። ትጾማለህ፣ ትደክማለህ፣ ትንሽ በቃ ነፍስያህን የመቆጣጠር አቅምህ ከፍ ይላል። ደምህ ውስጥ በርካታ የምግብ የስኳር፣ ግሉኮስ ምናምን ክምችት ስለሚቀንስ ጉልበተኝነት ምናምን ይቀንሳል። ሐታ ይሄ ስለሆነም ሰብር ታደርጋለህ። የሆነ ሰው ሲሰድብህ ራሱ ኢኒ ሳኢም አላለም ኢኒ ሳኢሙን። እነዚህ ነገሮች በሙሉ ራሳችንን adapt አድርገን ከዛ ወደ ልጆቻችን እንድናመጣቸው እንፈልጋለን። እናም ቤተሰባችንን እናሰልጥን ነው ባጭሩ። በአላህ ፍቅር ተሰብስበን ጀነት መግባት ማይፈልጋለ ወላሂ ከነ ልጆቹ ማለት ነው፣ ከነ ልጆቹ አብሮ ከሚኖሩት ሌሎችም ሰዎች ማለት ነው።
ሁሉም ከነ ቤተሰቦቹ አባላት
በየት በኩል ነው የምንገባው በጀነት ራሱ አላህ ያስገባንና ያውሰን special door አለው የጾመኞች ብቻ የሚገቡበት ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስሙንም ነግረውናል። ባቡር ረያን የሚባል ነገር አለና ስብስብ ብለህ በአንድ በቃ special በሆነ class ነው ራሱን የቻለውን five star ጅኒ ምናምን ይባላል አይደል?
ጾመኞች ብቻ የሚገቡበት
መግቢያዎች ይለያል። Rank ህ ሲጨምር የተለያዩ ሆቴሎች ስትሄድ መተላለፊያ መንገዶች ይለያያል።
የምታርፍበትን ሆቴሎች
አሁን ምሳሌ ተንኩ በሚለው ዓለምን ብትሄድ
ቀዩ ምንጣፍ ይነጠፍልሃል የምትራመዱ።
አዎ በዛ በኩል ነው ሁላችሁም የቤተሰቡ አባላት እናንተ በዚህ ነው የምትገቡት ቢባል even ግቡ ተብሎ እንኳን ግን rank አለው class አለው first
እናንተ ግን በዚያ በኩል ይዘው ያለ ሲደረግ
አዎ እና ምርጥ በተባለው በር ረያን ባቡር ረያን ስትጠራ ደስ ይላል። ሌላኛው ሁሉም ሰው መርሳት የሌለበት ለአላህ Subhanahu Wa Ta'ala በየሌሊቶቹ ከእሳት ነፃ የሚባሉ ሰዎች አሉ።
ይሄን የምስራች አድርገን መውሰድ የለብንም። ስራዎቻችን እንደ confidence አለን ሐቂቃ እንደው በጀነት ነን እሳት አይነካንም ምናምን የሚል confidence ስንት ሙስሊም እንዳለው አላውቅምና ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ولله عتقاء من النار وذلك في كل ليلة። በእያንዳንዱ የረመዳን ሌሊቶች ላይ አላህን እየተለማመጡ የሚያድሩ ሰዎች most probably ያን እድል ያገኛሉ። አላህን እየተለማመጡ ያደሩ ቤተሰቦች አንድም ከቤተሰብ ሳይቀነስባቸው ማለት ነው። በቃ عتق من النار ተብለው ወደ ባበረያን ወደ ጀነት እንዲያመሩ ጥረት ማድረግ አለባቸው። እና ምንድነው ይሄ ሁሉ ነገሮች ስናነሳ ወላሂ ቤተሰባችንን ከአላህ ጋር የማስታረቅ የማዋደድ ጀነት ውስጥ የመሰብሰብ ትልቅ ተስፋ አላህ ይከታል ልባችን ውስጥ። ተስፋ ነው። After ከአላህ ጋር ያለ relation እኮ ተስፋ ነው። ገባ? ብዙውን በቃ ተስፋ በማድረግ hope በማድረግ የተሞላ ነው የሚሆነውና የአላህን ጥሪ በመቀበል የሚመጣ ነገር ነው። ሌላ አላህ ራሱ ምን አድርጎታል መሰለህ? Test ያደርጎታል። ሰው ሲጾም ትንሽ ይጎዳል ምናምን ሊሆን ይችላል። So far የምናውቀው ደስ ላይል ይችላል፣ ይደክማል፣ መራብ አለ፣ መጠማት። ግን እዚህ ውስጥ የአላህን Subhanahu Wa Ta'ala ፍቅር taste የሚያደርጉ ለዛውን የሚያገኙ ሰዎች ደግሞ ማዕያ ከአላህ ጋር የበለጠ feel ያደርጋሉ። እንደ ጾም በእኔ እምነት ያ ሁሴን የሚስጥር ኢባዳ ያለ አይመስለኝም። ሁሉም ሰው የሚያውቀው ነገር ይመስለኛል። ለምሳሌ ሰላት የሚሰግድ መስገድ መሆኑን ትንሽ አብረው የምትውል የስራ ባልደረባህ ለምሳሌ ዙሁር አይሰግድም፣ አሱር አይሰግድም፣ ከዛ መግሪብ ይደርሳል፣ አንዳንድ ስራ አይሰግድም ምናምን ታውቀዋለህ፣ የሚታይ ነገር ነው። ዘካ አይሰጥም ታውቀዋለህ፣ የሚታይ ነገር ነው። ለማን ሰጣቸው ይታወቃሉ። የአካባቢው ድሃ ማህበረሰብ ወይም ደግሞ ምስኪኖች ይታወቃሉ። አልተሰጣቸውም፣ ተሰጥቷቸዋል፣ ይታወቃል። እንዲህ እንዲህ ብቻ ሀጅ አድርጓል አንድ ሰው ያላደረገም ማዕሩፍ ነው፣ ምንም እንትን ሩቅ ነገር አይደለም።
ሰው የሚያየው ነገር ነው።
አማ ጾምኩኝ ማለት ትችላለህ፣ አልጾምኩም ማለት ትችላለህ። ሁለቱም ግን ሲር ነው በአንተ መካከል። ለምሳሌ ጾመህ አንተ ራስህን ለምሳሌ በትርፍ ቀናት ላይ ትጾማለህ። አንዳንድ ሰዎች ይጠይቁሃል ምግብ ከማቅረባቸው በፊት ምናምን ወይ ሰኞ ሐሙስ ምናምን ከሆነ አንዳንድ ቤት ባህል የሆነበት ቤት አለ። ሰኞ ጾመኛ ነህ ይለዋል። አይ አልጾምኩም ማለት ትችላለህ፣ ጾም ያለው ማለት ትችላለህ። በሁለቱም context ጾማ አይ መብላት ስላልፈለግኩ ነው ማለት ትችላለህ። ጾም ሳትጾምም ጾም ያለው ብለህ ምግብ አለመብላት ትችላለህ። ምግብ አለመብላት አለመጠጣት ሲሩ ከአላህ ጋር ነው። ሰው አንተን ተቆጣጥሮ አይዘልቀውም። የማይሆን ነገር ነው። የሰው ልጅን ሁሌ ካሜራ ፊት ደቅንህበት ወይም ደግሞ ቁጥጥር ተቆጣጣሪ አለቃ ፖሊስ አኑረበት የምትዘለቅ ፍጡር አይደለም። ለዛም ነው አላህ በተቅዋ በሱ ፍቅር እሱን በመገናኘት የሆነ ቀን አለ እኔ የምትገናኙበት ቀን፣ የዛን ቀን وحصل ما في الصدور ልባችሁ ላይ ያለች እያንዳንዷ ተመዝግባ ተጽፋ የሰራችኋት አንዲት ነገር ሳትቀር ሳትበደሉ ኸይር ሸር ምናምን የምትባለው فمن يعمل مثقال ذرة አይደለም خيرا يره ومن يعمل ያ ቀን አለ ስለሚልህ ጥንቅቅ የምትል ነገር ልብህ ውስጥ ይፈጥራል። ከዚህ ታላቅ ጌታ አላህ ጋራ መታረቅን የሚያስችል ምርጥ opportunity ካለ ረመዳን ነው። ሰዎች ረመዳንን እንደ መሩ ኪራማ እንዳያልፉት እናስታውሳለን። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ መሰለህ? ለምሳሌ ለባልና ለሚስቶች የሚሆን ነገር ነው ይሄኛው። አንድ ላይ ቢያደርጉት ደስ የሚለኝ كل عمل ابن آدم له إلا الصيام فإنه لي وأنا أجزي به ይላል። አሁን በጣም ቢረዳዱ ባልና ሚስቶች አስባቸው አላህ Subhanahu Wa Ta'ala አንድ ላይ ይጠራቸዋል። ከዛ ትናንትና ትጾሙት በነበሩት ስትራቡ፣ ስትጠሙ፣ ስሜታችሁን ስትቆጣጠሩ፣ አይናችሁን፣ ምላሳችሁን፣ ጆሮአችሁን እኔን በማሰብ በተዋችሁት እነሆ ምንዳችሁ ብሎ ሌሎች ሰዎች የማያውቁት so far ያልተቆጠረ ሂሳቡ وأنا أجزي به ብሎታል። ይሄ ትንተናውን ብዙ ሰዎች ይሰጡታልና ለሁለቱ ባሎች ሐቂቃ እዛ ሜዳ ላይ ራሱ ሌላ opportunity ነው፣ ትልቅ እድል ነው። አላህ Subhanahu Wa Ta'ala ምንዳቸውን special በሆነ ወይ ሲመነዳቸው ያገኛሉ። ምሳሌ በሌላ ነገር እኮ እኩል ልትሆን ትችላለህ፣ ልትለያይ ትችላለህ ምናምን በሰላት በቁርአን በምናምን፣ ግን የጾም ጉዳይ ላይ እኔ ነኝ አለ አላህ ማለት ነው።
በኢባዳዎች
አንድ ሰው 5 ሊያኸትም ይችላል፣ ሌላ ሰው 10 ሊያኸትም ይችላል፣ ምናምን ሊለያይ ይችላል። ጾም ግን ሁሉም ሰው እኩል ይጾማታል። የኢኽላሱ የኢትቃኑ ጾሙን የማሳመርና እነዚህ አዳቦችን የመጠበቅ ጉዳይ ባልና ሚስት ተጋግዘው የጠበቁት ከሆነ አንድ ላይ ይጠራሉ። አላህ Subhanahu Wa Ta'ala ፍቃድና ያንን ሲላቸው እንዴት ደስ የሚል ቀን ነው የሚሆነው ያ አኺ። እዚህ ይህንን እያሰብክ በጋራ ስሜትን ትቆጣጠራለህ። አንዱ እምቢ አንዱ እሺ የሚለው ነገር አይሆንም። ወደ አላህ Subhanahu Wa Ta'ala ደጃፎች በጋራ የምንጠራበትን ሁኔታ ትተጋገዛለህ። ሐታ ሰብር ለመደራረግ ራሱ በተለይ አሁን ይሄ ወጣት ምናምን ምናምን አካባቢ ላይ አንዳንድ ጊዜ የምትሰማቸው ነገሮች አሉ ደሳስ የሚሉ በቃ ሁሉም ሰው ያግዝሃል።
ባለቤትህ አንተን ታግዛለች። ትርፍ ንግግር እንዳትናገር፣ ውድቅ ንግግሮች ከአንተ አንደበት እንዳይገኙና ሌላም ስሜታዊ የሆነ ነገር እንዳታደርግ ትረዳዳበታለህ አይደል? በቃ وتعاونوا على البر والتقوى እዚህ ጋር አንድ ላይ ቤቱ ላይ ታየዋለህና ይሄኛውን ፈርድ የሆኑ አላህ ፈርድ ያደረገውን ነገር በመተጋገዝ ላይ ከዚህ በፊት አደጋግመን እናወራዋለን።
በረመዳን ደግሞ የበለጠ።
አዎ፣ ከዛ በኋላ እንደዚህ መስጂድ ለምሳሌ አብረው ይሄዳሉ ብለህ አስብ። ተራዊ አብረው ሊሄዱ ይችላሉ። ሌሎችም ጀማዓ ሰላቶችን፣ ቁርአን በመቅራት ላይ መተጋገዞች ይኖራሉ። ሙሳበቃ የሚደረግባቸው ቤቶች አውቃለሁኝ እኔ፣ ባልና ሚስት ማለት ነው። በልጆች ጉዳይ ላይ በኋላ እንመጣበታለንና አስበው እነዚህ أولئك يسارعون في الخيرات وهم لها سابقون ይላል አላህ። ዘከሪያንና ባለቤቱን አላህ ቁርአን ውስጥም ሲገልጻቸው እንደዚሁ ነው ያላቸው። وكانوا لنا خاشعين ያለበትን የቁርአን አንቀጽ ካስታወስከኝ፣ ላ ሀና አይደለችም፣ የዘከሪያ ባለቤቱንና وأصلحنا له زوجه إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين ይላቸዋል። ሁለተኛ ሁለት እያደረገ ነው ያነሳው። ብዙ ጊዜ ነቢያት በቅን ከነሚስቶቻቸው አልተነሱም። ግን ዘከሪያና ባለቤቱን አላህ አሳመርንለት፣ ሳሊህ አደረግንለት ይላል። የተለያየ ተፍሲር ሊኖረው ይችላል። ግን በቃ ሁለቱም إنهم كانوا يسارعون في الخيرات መልካም ነገሮችን በመስራት ይጣደፉ ነበር። ሁለቱም በቃ ይሽቀዳደሙ ነበር። ሲራዕ ነው ራሱን የቻለና ከዛ وكانوا لنا خاشعين ሁለታቸውም ደግሞ إنهم يسارعون في الخيرات ويدعوننا رغبا ورهبا፣ ያው እሱም ዱዓ ሲያደርግ እሷም ዱዓ ታደርጋለች። አላህን በመፍራትና በመከጀል ስሜት ውስጥ እሱም ካለ እሷም አለች፣ እሱም ካለ እሷም ካለ፣ ይኸው አላህ ዘላለሙን እንዲወሱ አድርጓቸዋል። ባልና ሚስት በረመዳን ይሄንን opportunity ከሌላ ጊዜ በተሻለ ያገኙታል። ከዚህ በፊት ተነጋግረናል ይመስለኛል ሁሴን። ለምሳሌ ረመዳን አብረው ምንም የማይበሉ ሰዎችን አንድ ጋር ይሰበስባቸዋል። በታሪክ almost ማይመቻቸው ብዙ ሰዎች አሉ። በረመዳን ግን በፈለጉት መንገድ ቢሆን አመቻችተው ፍጡር ቤት ይመጣሉ። ስሁር ላይ አንድ ላይ ነው የሚቀሰቀሱት። ሚስት ተነስታ ሞቃ የሚሞቀውን ያለውን ነገር ስታቀራርብ አንድ ላይ መብላት እድል ይፈጠራል። ከዛ በኋላ maybe መስጂድ ሩቅ ከሆነ ቤታቸው ነው መስገድ የሚገደዱትና ወይ ትንሽ ሰዓት ዊትር መድበው ሊሰግዱ ይችላሉ ከሱሁር በፊት። ከዛ በኋላ እስትግፋር ትንሽ እናድርግ ሊባባሉ ይችላሉ። ፈጅር አብረው ይሰግዳሉ። ከዛ አዝካር አብረው ይላሉ። ከዛ ቁርአን maybe እየተደማመጡ ሊሉ ይችላሉ። አብሮነታቸውን በጣም ይጨምረዋልና ረመዳን even ቤተሰባዊ ትስስርና ፍቅር ለማጎልበት special opportunity ነው። ሰዎች specially ሊጠቀሙትና attention ሰጥተውት ሊገለገሉበት ይገባል ብዬ አስባለሁ።
ክቡራን ተመልካቾቻችን፣ ረመዳንና ቤታችንን በተመለከተ እየተወያየን ያለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። ርቃችሁ አትሂዱ።
Ramadan, Ramadan, welcome holy month Ramadan.
ረመዳን ወር ጭንቅላታቸው ላይ ትዝ የሚላቸው የዒባዳ አይነት፣ የሚገኝ የአጅር አይነት ሳይሆን ምንድነው ትዝ የሚላቸው? የሚበላ የሚጠጣው አይነት፣ የሚበላው ሳምቡሳው ምኑ ምኑ ያ ነው በቃ ትዝ የሚላቸው። እስኪ አሁን ረመዳን እናንተ በምን ታስታውሱታላችሁ? ረመዳን በምን ትዝ ይልሃል? በምን ታስታውሰዋለህ? በሾርባ፣ በተምር፣ በሳምቡሳ ወዘተ ነገራቶች፣ በሌ ብዙ የሚበሉ ነገሮች ማለት አሁን የጠቀስኳቸው ምግቦች ብዙ ጊዜ የማያቸው ስለሆነ ነው። በሌላ አካባቢ ደግሞ ሌላ ሌላ ምግብ ሊሆን ይችላል። እነዚህ ምግቦች ነው ትዝ የሚሏችሁ ወይስ ደግሞ የሚቀራው ቁርአን፣ የሚሰገደው ሰላት፣ ዝክሩ፣ ሰደቃ መስጠቱ፣ ወደ መስጂድ መመላለሱ፣ ጀማዓ መስገዱ፣ ተራዊህ መስገዱ፣ ተሐጁዱ፣ ይህ ከሆነ ማሻአላህ እናንተ ምርጥ የአላህ ባሪያ ናችሁ። ኢንሻአላህ በረመዳን ተጠቃሚዎች ናቸው።
رمضان قد أهل.
ኢድ ኤክስፖ ከሐምሌ 19 እስከ ነሐሴ 1 በአዲስ አበባ ኤግዚቢሽን ማዕከል ከምን ጊዜም በላቀ የሀገር ውስጥና የውጭ ሀገር ድርጅቶች በስፋት የሚሳተፉበት ታላቁ የኢድ ኤክስፖ ደረሰ።
رمضان قد أهل.
ኢድ ኤክስፖ የሚያስፈልገውን ሁሉ በአንድ ስፍራ ተመጣጣኝ በሆነ ዋጋ የሚሸምቱበት ወርቃማ አጋጣሚ። ያስታውሱ፣ የመግቢያ ትኬቱ የሐጅ የደርሶ መልስ የአየር ትኬትና ልዩ ልዩ ሽልማቶችን አካቷል። አድራሻችን ፒያሳ የቀድሞ ማስታወቂያ ሚኒስቴር ከፍ ብሎ በሚገኘው እድገት ለልማት ህንፃ ሁለተኛ ፎቅ ቢሮ ቁጥር 203 ላይ። ለበለጠ መረጃ በ0911 12 9675 ይደውሉ። አዘጋጅ ሐላል ፕሮሞሽን።
رمضان قد أهل بالصيام وأطل.
Ramadan, welcome holy month Ramadan.
ተመልካቾቻችን ተመልሰን መጥተናል። ረመዳንን እንዴት በቤታችን ውስጥ ረመዳንን እንደ እድል ወስደን ቤታችን ውስጥ እንዴት ነው ተግባራዊ እያደረግነው በሚለው ጉዳይ ላይ ወንድም አብዱልገፋር ማብራሪያዎችን እየሰጠን ነበር። ካቆምንበት እንቀጥላለን።
መርሐባ። በዚህ ቀን ወላሂ አንተ ያ ሁሴን የሆነ ወደ ተከበረ ቦታ የተለያዩ ሰዎች ሊጠሩ ይችላሉ። ምሳሌ አንድ ጓደኛ ሰርግ ይኖራል፣ ደስ ይላል፣ ብዙ ዝግጅት አለው፣ ቆንጆ ነው ቅንብሩ፣ attend አድርግ ብሎ ይጠራሃል። የሆነ ሰው ዝም ብሎ አንድ የኔ አይነት ሰው ሊጠራህ ይችላል። ከዛ ደግሞ ሌላ በጣም የተከበረ ሰው ከተማ ውስጥ በጣም የምታከብረው ትልቅ የምትለው ሰው ደግሞ ይጠራሃል ወደዛ ፕሮግራም። You feel difference ኡ ይሰማሃል፣ ልዩነቱ ይሰማሃል። አሁን ወደ ጀነት እና ወደ ረመዳን እየተጣራ ያለው ወሊላሂ መሰሉል አዕላ ማን ይመስልሃል?
አላህ።
አላህ ባይጠራን እንኳን ዝም ብለን አንሄድም ነበር እንደ ፈልገን ማለት ነው።
የዘላለም
ይሄን opportunity ተጠቀሙ። አላህ ይላል وينادي مناد ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ አንተ የሸር ላይ ያለህ ሰው ወይ ቀንስ ወይም አጥፋ፣ አንተ ኸይር ላይ የነበርክ ሰው ወይ አብዛ ምናምን የሚሉትን ሐዲሶች ሁሉም ሰው የሚያውቃቸው ይመስለኛልና ይሄ ጥሪ ከሰማይ ነው፣ ከአላህ ነው። በቃ ና ወደ እኔ ኸይረኛ ሆነህና እመነዳሃለሁ፣ በብዙ በብዙ እመነዳሃለሁ ማለት አላህ ወደ ፍቅሩ ይጠራሃል።
ተቆጥሮ በማያልቅ ይሄ ነው ተብሎ በማይዘለቅ
ወደ ፍቅሩ የሚጣራ ጌታ ያወቅነው አላህ ነው። ብዙ ሰዎች ወደ ተለያየ ጥቅማቸውን ለማስከበር ይጠሩሃል። አላህ እኛ ብናመልከውም ባናመልከውም ጥቅሙ የሚከበር ወይም የሚቀንስ የሚጎዳ ማይከበር ጌታ አይደለም። ግን በጣም በሚገርም ሁኔታ ብዙ ሰዎች አንተን ሲጠሩ ለግል መስለሃቸው ነው። በአንድ ወይም በሌላ መንገድ አንተ እንድትጠቅማቸው ነው።
Mutual
ከዛ ወይም የጋራ መጠቃቀም ነው። ይሄ ወሊላሂ አልመሰሉል አዕላ አላህ ሲቀር አላህ አንተ ወደ አንድ ቦታ ከጠራ ያንተ መስለሃ እዛ አለ፣ እወቀው። የአንተ ጥቅም እዛ ጋር አለ። መቼም የሚያምን ልብ አላህ ይስጠን።
አሚን አሚን።
ወላሂ ወላሂ አንዳንድ ነገሮች ይርቁን ይሆናል አዎ።
ከአቅል በላይ ስለሚሆኑ።
እናም ረሱል ሰለላሁ ዐለይሂ ወሰለም ቅድም ያሉትን ሐዲስ ነው የምደግምልህ ያ አኺ። አንተ የእንትን ሰው ሆይ ተው ተመለስ፣ አንተ የእንትን ሰው ሆይ ና አብዛ። ከዛ በኋላ ምን ለማግኘት አላህ ምን ያገኛል? ምንም ምንም አያገኝም፣ ለባሪያዎቹን ኸይር ከመሻት በስተቀር ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እነዛን ቀናቶች ሰዎች በጣም በተቻላቸው መጠን opportunity effectively እንዲጠቀሙት ብዙ ወትውተዋል። ለምሳሌ በዚህ አይነት 20 ቀን ባሎች እና ሚስቶች በጣም ጥሩ 20 ቀናት ሊያሳልፉ ይችላሉ አንድ ላይ። አዎ የመጀመሪያዎቹን 20 ቀናት፣ ከዛ 10ኛ 21ኛው ቀን ሲመጣ ረሱል ሰለላሁ ዐለይሂ ወሰለም ከእንትናቸው ብዛት በጣም ወደ አላህ ለመጠጋት ያላቸው ጥማት ብዛቱ ሀታ ቤታቸውን ለቀው ይወጣሉ። በዛ ሰዓት ማን ያግዛቸው ይመስላል? ሚስቶቻቸው ሁሉም እንዴት ምርጥ ነብይ እንደሆኑ ፍራሻቸውን ይሰበስባሉ፣ ወገባቸውን ጠበቅ ያደርጋሉ፣ መስጂዳቸው ጥቅልል ብለው ይገባሉ። በዛ ሂደት ሚስቶቹ አልተቆጡም። ጥለህን ሄድክ አይደለም። እነሱ የራሳቸውን ያህል ነው ሲራ የሚያደርጉት ጥረት የሚያደርጉት። እና ሀያዎቹ ቀናት ላይ ማታዎቹንም መጫወት ትችላለህ፣ ምን ትላለህ፣ ችግር የለም። ፈልአነ ባሽሩሁን ወብተጉ ማ ከተበ አላሁ ለኩም ብሎ አላህ ፈቅዷል። ሌሎችም ጨዋታዎችን ለማድረግ ማለት ነው። ልክ ረህለቱል ኢዕቲካፍ የምትባለው ወይም ደግሞ ይሄ 10 የኢዕቲካፍ ቀናት ደግሞ ሲገቡ ነፍሳቸውን ጥግ የደረሰች spiritual upliftment ላይ ለማድረስ ሙሉ ጥቅልል ይላሉ። እኛ እንዴት ነን? ሐቂቃ ያንን ነገር በቤታችን ልናመጣ እንችላለን። ለሴቶቹም ይሄንን ነገር ማምጣት ይችላሉ። ቤት ውስጥ አሁን አንዳንድ ወንድሞች ያውቃሉ። ልክ የዓመት ፍቃዳቸውን ወይም የዓመት ረፍታቸውን የሚወስዱት አንዳንድ ወንድሞች በጣም ጎበዞች አሉ። ሐቂቃ እህቶችም ከቻሉ ሙሉ ረመዳኑን ይወስዳሉ፣ ካልሆነ አሽረል አኺርን ይወስዳሉ። ዝም ብለህ አንዳንዴ ስራ አስጠላኝ ምናምን ብለህ ወይም የሆነ ምክንያት ብቻ ፈጥረህ አይዋ እረፍት እንወስድና ዝም ብለን አባክነ ነው።
ተቀጥረው የሚሰሩትን
ከዛ ረመዳን ላይ ከጠዋቱ 2 ሰዓት እስከ 11 ሰዓት፣ ከዛ ታክሲ 1 ሰዓት ጠዋት ማታ 1 ሰዓት 1 ሰዓት ወጣ እስከ 12 ሰዓት ስለሚፈጅብህ በቃ የረመዳንን taste ራሱ ያጠፋብሃል። ስለዚህ እንደው እንኳን ለዚህ አመት ካልተቻለ ወላሂ ለሁሉም ወንድምና እህቶች የማስታውሰው በተቻላቸው መጠን እንትን ቢያደርጉት የዓመት ረፍታቸውን ወደ ረመዳን ለማሸጋሸግ ቅድመ ዝግጅት ቢያደርጉ። እዚህ ረሱል ሰለላሁ ዐለይሂ ወሰለም ከእንትን ልክ እንትን መግባታቸው ኢዕቲካፍ መግባታቸው ግን አላቆራረጣቸውም። ወደ issue ስመልስ ያው ሲን كانت عائشة تمشط شعر النبي وهو معتكف። ረሱል ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ቁጭ ብለው ጸጉራቸውን እንደዚህ ቀብለው ታጥባቸዋለች፣ ታሞሽጣቸዋለች፣ ታበጣጠራቸዋለች። ያ ኢዕቲካፍ ላይ ሆነ ቤተሰባዊ እንትናቸው attention ኣቸው አለ ለቤተሰባቸው፣ ግን maximum attention ኑ ያደርጉታል። ቤተሰባቸውም እንዲህ መስጂድ መጥተው ይዘይሯቸው ነበር። ሚስቶቻቸው መስጂዳቸው መጥተው ይዘይሯቸዋል ረሱል ሰለላሁ ዐለይሂ ወሰለም።
እስከ ቅጥር ግቢ ድረስ ይወጣሉ።
ይሄ ማየት ይችላሉ፣ ማየት ይችላሉ። ከዚያ ምንድነው እየጠበቁ ያሉት? ሚስቶቻቸው ይመጡና ይጠይቋቸዋል። ያ ረሱላላህ እኛም ካገኘነው ለይለተል ቀድር ምን እናድርግ? አንተ መስጂድ ውስጥ ቁጭ ብለህ ምንድነው እያደረግክ ያለኸው? أرأيت يا رسول الله إن وافقت ليلة القدر ما أقول فيها። በጣም ከእንትን already ኢባዳውን ታውቀዋለች አይሻ يا أخي የት እንዳለ ማንም የት እንዳለች ሁሉም ሰው ያውቃልና ነገር ግን የዛን ያንን በጣም በቃ የተወራለትን ለይለተል ቀድርን ትልቅ በደንብ effectively ለመጠቀም ባላት ጉጉት ምን ላድርግ አለቻቸው። قولي اللهم إنك عفو كريم تحب العفو فاعف عني። አላህ ሆይ إنك عفو كريم ይቅር ባይ ቸር ነህ፣ تحب العفو አፉ ይቅርታን ትወዳለህ፣ ይቅር በለኝ። The best ዱዓ ከአላህ ጋር የሚያስታርቅህ ብዙ ወንጀል ላይ የምንጨማለቅ ሰዎች ስለሆን ማለት ነው። ስለዚህ እሷም እንደዚህ ትላለች፣ እሳቸውም እንደዚህ ይላሉ። አላህን ይለምኑታል። ሁሉም ተመሳሳይ ነገር ወደ አላህ እያስተላለፍ ሀያትህ ይጀደዳል። የሰላም ሌሊት ነው፣ የበረካ ሌሊት ነው ያ ሌሊትና ባልና ሚስቶች በተቻለ ያንን ሌሊት የሚጠቀሙበትን ነገር አሁን ፕላን ቢያደርጉት ጥሩ ነው። አዎ ከወዲሁ አስበውበት ቢገቡበት ለማለት ያህል ነው። ሌላኛው ረመዳን ምርጥ ጓደኛ ይዞ ነው የሚመጣው። እዚህ ጋር አስታውሰን ወደ ዝርዝር ከመግባታችን በፊት ለልጆች የሚያስፈልጉ ዝርዝር ነገሮችን እናወራለን ብለናል አይደል? ያ ሙሴ ቁርአን ምርጥ ጓደኛ ነው ይዞ የሚመጣው። በሀያትህ ላይ ካሉ ጓደኞች በሙሉ ألا وهو شهر القرآن ይባላል አይደል? ረመዳን ቁርአን አለ። አይዋ ረመዳንና ቁርአን በጣም የሚገርም አንድ quality ያላቸው ለአንድ ባሪያ የውመል ቂያማ ቆሞ ይሟገቱለታል። ዱንያ ላይ ሲጾም ቁርአን ሲቀራ የከረመ ሰውዬ ካለ بشرى له እንደው ስራው እንኳን ጀነት ባያስገባው እነዚህ ሁለት ነገሮች ይመጡና ያ አላህ እኔ ዱንያ ላይ ሳለ ይላል ረመዳን ይመጣና ለአላህ አቤቱታ ያቀርባል። አላህ እያወቀው ይሄንን ነገር ማለት ነው። ይሄ ሰውዬ ምግቡን፣ ስሜቱን፣ ጥማቱን ምናምን ሁላ የተቆጣጥሮ እኔን ሲጾም ነበረ፣ ከልክየው ነበረ፣ ተከልክሏል። እባክህ ለኔ አማልደኝ፣ ይሄን ሰውዬ አትቅጣው ይለዋል። ቁርአንም ይመጣና ያ አላህ ይሄ ሰውዬ በሌሊት እኔን ሲቀራኝ ነበረ፣ ተደቡር እያደረገ እያስተነተነ ሲሰራበት የነበረ ሰው ከሆነ በተለይ أي ربي فشفعني ይላል። منعته النوم بالليل فشفعني فيه። ሁለቱንም አላህ ሸፋዓውን ይሰጣቸዋል። ምልጃቸውን ይቀበልና ሰውየው ሊደርስበት የነበረ አደጋ ካለ አደጋ ምን አደጋ አለ? አንድ ሰው ወደ ጀሃነም ከመወርወር ያ አኺ ምን አደጋ አለ? ሱብሃንአላህ። ድንገት ተይዘህ የሆነ የሞት ፍርድ እንደሚፈረድብህ ብታውቅ ምንድነው ቤተሰብህ ሁላ ገና ምንም ሳትሆን ማልቀስ ይጀምራል። በቃ ሙሲባ ነው የሚወድቀው እኮ። ብትሞት አላህን ነው የምትገናኘው። ቁጫን እንነጋገር ከተባለ ምን ትሆናለህ? ምንም አይፈጠርም እኮ። ግን ጀሃነም ውስጥ መወርወርን የመሰለ አደጋ መጥቶ ይታደጉታል ቁርአንና ሲያሙ ማለት ነው። ስለዚህ ረመዳን ውስጥ ቁርአን እንዴት ነው መቀራት ያለበት? እንደው እንደሌላ ጊዜ minimum ግን አንድ ጁዝ መቀራት አለበት። በቃ ሌላ ጊዜ ሰዎች ቁርአን ላይ ገራላቸው ይችላል፣ busy ሊሆኑ እንደሚችሉ ገምታለሁ። ህይወት ሰውን ብዙ ሩጫ አስከቶታል። ግን የገራላቸው ሰዎች ደግሞ ከዛም በላይ ይቀራሉ ይታወቃል። ግን ረመዳንና ቁርአንን ግን መለያየት አይቻልም። ቁርአን ብቻ ሳይሆን ያው ሁሉም ኪታቦች በረመዳን ነው የወረዱት ይባላል። ተውራትም፣ ኢንጂልም፣ ዘቡርም ሁሉም በረመዳን ነው የወረዱት የሚሉ ሪዋያዎች አሉ። ለማንኛውም ሰው እንዴት ይዘናጋል? አላህ ራሱ ለየው። شهر رمضان الذي أنزل فيه القرآن። شهر رمضان ማለት መስከረም ወይም ጥቅምት፣ ሐምሌና ነሐሴ ምናምኖች ካሉ ከምትቆጥራቸው ተርታ ወሮች አይደሉም። ቁርአን እኮ የወረደበት ነው። لولا القرآن የት ነበርን እኛ? ምን እንሆን ነበር? ሐቂቃ እንኳን ከቁርአን ጋር እንደዚህ የሆነ ማለት ነው። ቁርአን እጃችን ላይ ይሄን የመሰለ ብርሃን ፍንትው አድርጎ ወደ አቅጣጫ ትክክለኛ ጎዳና የሚሰጥ መጽሐፍ እጃችን ላይ ያለ እንደዚህ የሆነን ባይኖር እንዴት እንሆን ነበረ? እናም ይሄን የመሰለ ነገር ያመጣው አላህ በረመዳን ውስጥ ነው። ስለሆነም በረመዳን ውስጥ ቁርአን መቅራት ማብዛት፣ ቁርጥ ማድረግ ይኖርበታል ሰውየው ከቁርአን ጋር ያለውን ህይወት ለማስተካከል ማለት ነው። በምንም አይነት በዚህ ወር እንትን እችላለሁ ማለት ይኖርበታል። በቃ ከቁርአን ጋር ታርቄ መውጣት እችላለሁ። ባህል ያላደረገም ቢሆን እንኳን
አንዳንድ ሰዎች ምን ይሆናል መሰለህ ወንድም አብዱልገፋር፣ ቁርአንን ምናልባት በአንድ ጊዜ አንድ ጁዙን መቅራት ሊያቅታቸው ይችላል። ከፋፍለው መቅራት አይችሉም ወይ? ለምሳሌ የተወሰኑ ገጾችን ጠዋት መልመድ እስኪለመድ ድረስ ማለት ነው። ከዛ በኋላ እኮ ልምድ የምታደርገው ትችላለህ። አመቱን ሙሉ ልታደርገው ትችላለህ።
አንተ በትክክልም ይቻላል።
ጠዋት ማታ እንዲሁ
አንድ ልጅ ምን ነገር መሰለህ፣ አንድ ወንድም አለ በየ3 ቀን ያኸትማል። በየ3 ቀን ያኸትማል። እንዴት ነው የሚያደርገው?
በቀን 10 ጁዝ እየቀራ ማለት ነው።
10 ጁዝ ይቀራል። እንዴት ነው የሚያደርገው መሰለህ? ከዙሁር 20 ደቂቃ በፊት ይገባል። አንድ ጁዝ ይቀራል። 20 ደቂቃ ነው አንድ ጁዝ ይፈጃል።
አንድ ጁዝ።
ከዛ ከዙሁር በኋላ አሁንም 20 ደቂቃ ይቀመጣል። ሁለት ጁዝ እየቀራ ይወጣል። ከሁሉም ሰላቶች በፊት 20 20 ደቂቃ በፊትና በኋላ ይቀመጣል።
ቀለል ባለ መንገድ ይሄ ትልቅ እንትን ነው።
አሁን ከፈጅር በፊት 20 ደቂቃ ቀድሞ መስጂድ ይደርሳል።
ከስራው ሳይዘናጋ ከምንም ሳይዘናጋ ሱብሃንአላህ።
ወይም የሚሰራበት ቦታ ላይ አንዳንድ ሰዎች ሻይ ቡና ምናምን የሚሉበት ሰዓት ነው እንደምታውቀው።
ትልቅ ነው።
አሁን ከዙሁር በኋላ አንዳንድ መስጂዶች ላይ ከሄድክ ብዙ ሰው አለ። ከ20 30 ደቂቃ በኋላ ራሱ ሰው ሰግዶ እዛው chat እያደረገ ምናምን እያወራ መስጂድ ነው፣ ጥሩ ቦታ ነው፣ መቆየቱን እናበረታታለን። ነገር ግን እየቀራ ቢቆይ
በረመዳን ነው የምትለኝ?
ኻሰተን በረመዳን ከሆነ እና አእምሮን እንደዚህ ነው የሚያደርገው። እኔ የሰማሁት ሰውዬ አላህ ተውፊቅ የገጠመው ሰው ነው። በቃ ሁሌ 20 ደቂቃ በኋላ 20 ደቂቃውን በኋላ አሁን ለቁርአን ብሎ ረጅም ሰዓት መቀመጥ፣ 10 ጁዝ ቁርአን ለመቅራት በጣም ረጅም ሰዓት መቀመጥ ያስፈልጋል።
እንዲህ አእምሮን ማጨናነቅም አያስፈልግም። በእንደዚህ አይነት እንትን
እሱ adjust አድርጎታልና እንደዚህ adjust በማድረግ ራስን ማለት እያንዳንዱ ሰው የራሱ የሆነ ልዩ የሆነ ተሰጥኦ አለው። ያንን ተሰጥኦውን በትክክል ከተጠቀመው ይችላል ብዬ አስባለሁኝ። የሚያስጨንቅ ነገር አይደለም። ሐቂቃ በረመዳን ውስጥ ቁርአን ይገራል። አላህ ራሱ አግርቶ ነው የሰራውና ማለት ነው። እዚህ ጋር ምን ይላሉ መሰለህ አንድ ጸሐፊ፣ أرأيت صديقا بالنهار ينفعك፣ ቀን በጣም የሚጠቅምህ ጓደኛን አስበው፣ وصديقا بالليل يرفعك፣ ሌሊት ደግሞ አብሮ የሆነና ደረጃህን ከፍ የሚያደርግ ወደ ሰማይ የሚያጎንህ ጓደኛ አግኝተህ ታውቃለህ? ይኖርሃል።
የሰው ልጅ ሆኖ
በጣም የሚገርመው ነገር ولا يتخلى عنك يوم يفر المرء من بنيه وصاحبته وأخيه። ቁርአን ولا يتخلى عنك ካንተ ዞር አይልም፣ አይተውህም። ይሄ ጓደኛ ልጅህ፣ ሚስት፣ ቤተሰቦችህ ምናምን በሙሉ ብትንትን ብለው ነፍሲ ነፍሲ በሚሉበት የመከራ ሜዳ ላይ፣ መከራው በጣም የተስፋፋ ሜዳ ላይ ራሱ ይሄ ጓደኛ ጥሎ አይሄድም።
ሲያም ቁርአን
ቁርአን ነው። ሱብሃንአላህ። በል የሽፈዓን ለክ፣ እንዲያውም ያማልዱልሃል። ይሄ መከራ ይሄ አደጋ እሱን አይገባውም፣ ያ አላህ አንቂዝሁ ይላሉ። ሁሉ በጭንቀት በመከራ በተዋጠበት ቀን ያ አላህ no ይሄ ሳሂቤ ይሄን ጓደኛዬን አልለቀውም፣ ድርቅ ካንተ ጋር ነው የሚኖሩት። አላህን ለምነው ከዛ መከራ እስከሚያወጡህ ድረስ አይለቁህም። ይዘውክ ጀነት ደጃፍ እስከሚያደርሱ ጀነት ውስጥ ሀታ ጀነት ውስጥ ራሱ ጓደኛ እንዲሆኑ ነው አይደል እንደ ዱዓ የሚደረገው። ጀነት ውስጥም ሆነ ቀብርም ውስጥ ሆነ ዱንያም ውስጥ ሆነ እያለ ቁርአን ሲኸተም ያው ዱዓ ይደረጋል።
ኻትም ቁርአን
وذلك حتى يتعلم الزوجان من صديق الوفي لهما። ይሄንን የምንልበት ምክንያት ያ አኺ ይወቁት እነዚህ እኛ ይሄ ወሬ የሚያዳምጡን ይሄን ንግግር የሚያዳምጡኝ ባልና ሚስቶች ይህ ነው የነሱ ጓደኛቸው። ሶስተኛ ጓደኛቸው ቁርአን ነው። ሲያምናቸው ጥብቅ አድርገው ከያዟቸው ይሄ የማይክዱ ናቸው። በሆነ አጋጣሚ የሆነ ቀን ሲጥልህ የማይጥልህ ጓደኛ የሚጥልህም አለ ማይጥልህም አለ አይደል? ቁርአን እንደዛ ነው። ረመዳን እንደዛ ነው። ሲያም እንደዛ ነው። ቀን የሚጥልህ ቀን አለ። Confused ትሆናለህ። ቅያማ የምትለው ነገር ብዙ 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 ገበና ነው የዛን ቀን ሜዳ ላይ የሚዘረረው። ያ ሁሴን አላህ ይሰትረንና የዛን ቀን እነዚህ ሁለት ነገሮች መጥተው ይከራከሩለታል።
ሊያግዛት አይገባም። ወንድም አብዱልገፋር አሁን ረመዳን ነው። እሷ የምትቀራበት ባለቤቱ የምትቀራበት ሰዓት ሊኖር ይችላል። እሱ የሚቀራበት ሰዓት ሊኖር ይችላል። እንግዲህ የስራ ጉዳዮች ሊኖሩ ይችላሉ። ወደ ቤት እሷ እንድትቀራ ብሎ አንዳንድ ነገሮች እንዳግዛትስ እሱም እንዲቀራ እሷ ወደ መስጂድ ግፊት ብታደርግለትስ በረመዳን መጠቃቀሙ በጣም አጅር ስላለ ማለት ነው።
ይሄ እንግዲህ After all ሆነ እኛ እንደ ቤተሰብ ያዳምጡን ብለን ስናወራ የተለየ ነገር እያወራን አይደለም። Of course ግን ሙሉ በሙሉ ነው መተባበሩ የሚጠበቀው። ሀቂቃ አንዳንድ ቤት ምንድነው እድለኛ ሆነው እሷ ቤት ልትውል ትችላለች። አንዳንድ ቤት ደግሞ ሁለታቸውም ባልም ሚስትም ስራ ላይ የሚውሉበት ተጨባጭ አለ። ከዛ ባልም ሚስትም ስራ ላይ ይውሉና ግን ወደ ቤት ሲመጣ በተረፈችዋ ሰዓት ራሱ በቃ ብዙ የምትንደፋደፈው እሷ ናት። ብዙ ሁሉም አሊሞች ስለሚያወሩት እንደ ተመልካችም ወይም አድማጮችንም ላለመሰልቸት ልተወው ብዬ ስለተውኩት ነው አንተ እያነሳኸው ያለኸው እንጂ ይሄ የቤት ምግብ የማዘጋጀት፣ ቤቱን የማዘጋጀት፣ ልጆች ምናምን እኔ በልጆች ጉዳይ ላይ ባዋራቸው ይሻለኛል። ለማንኛውም ግን መተጋገዙ እንኳን በረመዳን አይደለም ከረመዳን ውጪም ባለው በጣም የሚጠበቅና የሚፈልግ ነገር ነው። ይህንን የሚያጣ ሰው ያለ አይመስለኝም። ግን ወአላ ራስ ረመዳን opportunity ስለሆነ ጊዜው ደግሞ እንደምታውቀው የረመዳን ጊዜ ሱብሃንአላህ ገባ ይወጣል። ምክንያቱም መሰለ ብዙ ጊዜ ረመዳን እንደገባ ውልቅ ነው የሚልብን የሚሆንብን አይደል? አዎ፣ ዋናው ምክንያት የሚመስለኝ እኔ ብዙዎቻችን አስበንበት አይደለም የምንጠብቀው ረመዳንን፣ ተዘጋጅተን ፕላን ሰርተን በቃ ያለ የሌለ አቅማችንን አሰባስበን ይህን ረመዳን ይህንን ነገር ልቀይርበት ነው ብለን አይደለም የምንጠብቀው። ባይሆን በቃ ያው ሰኞና ማክሰኞ ሆኖ ይመጣብናል። አንዳንዴ ሰኞ ዕለት ሻዕባን ነው ወይም የሆነ ቀን ነው፣ ዝም ብሎ ቀን ነው፣ እየሰራህ ነው፣ እየበላህ እየጠጣህ ትውላለህ። ከዛ ማክሰኞ ዕለት ረመዳን ይሆናል። All of a sudden ብዙ ነገር ይቀያየራል። ሱብሃንአላህ ገባ። ትናንትና ምሳ፣ ቁርስ፣ ራት እየበላ ውለህ ዛሬ ይህ ሁሉ ነገሮች ክልክል ይሆናሉ። በቃ ሱሁር ሌሊት ተነስተህ መብላት ግራ የሚገባ ነገር ነው። ከምሽቱ 10 ሰዓት ላይ ተነስተህ የሌለ miracle ማለት ነው። በቃ እንደው 12ቱን ረካ ወይም 10ሩን ረካ ሰላቶች ለመስገድ በጣም የሚንደፋደፈው የነበረው ሰው 23 ረካ ተራዊህ እንዲሰግድ ያ ሰላም ምንድን ነው የተለየ የሚገጠምለታል። እንደውም ምግብ እኮ ይቀንሳል፣ ጉልበት ይገጠምለታል እንዳትል አላክልህ። ከረፍት በኋላ እንመለስ መሰለኝ።
እንቅልፉን መቀነስ እንደው ከረፍት በኋላ ስንመለስ እናውቀዋለን። ክቡራን ተመልካቾቻችን እየተከታተለን ያለነው በረመዳን እንዴት እንቀበለው ወይስ ረመዳንን ቤታችን ውስጥ እንዴት አድርገን ማሳለፍ አለብን በሚል ርዕሰ ጉዳይ ላይ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን።
Ramadan, Ramadan, welcome holy month Ramadan.
አላህን አመቱን በሙሉ ነው ማምለክ አለብን። ረመዳን ላይ ተጨማሪ ረመዳን ወር የሰደቃ ወር ነው እኮ ነው። ከሰደቃ ውስጥ ማለት ነው ጾመኛን ማስፈጠር። ረመዳን ላይ ለቁርአን ልዩ ትኩረት ይሰጣል። ረመዳን ሌላ ስሙ ምንድነው? ሻህሩል ቁርአን፣ የቁርአን ወር እየተባለ ነው የሚጠራ። ረመዳን የቁርአን ወር ነው የሚባለው። ረመዳን ወር የዒባዳ ወር ነው። ሸህሩል ዒባዳ፣ የዒባዳ የሚበዛበት ወር ነው። ረመዳን ወር እንደ ሌላው ጊዜ ዋጅብ ዋጅብ ሰላት ብቻ ለመስገድ አለበት። ሱና ጨምር ቀብልያ ባዕድያ መስገድ አለበት። አዱሃ መስገድ አለበት። ሰላት الإشراق መስገድ አለበት። ሰላት الليل መስገድ፣ ተራዊህ መስገድ። በቃ ረመዳን ወር የሰላት ወር በጀማዓ መስገድ የዒባዳ ወር መሆን አለበት። ረመዳን ወር የሰደቃ ወር ነው። ሸህሩ ሰደቃ የሰደቃ ወር ነው። ሰደቃ እንስጥ። ረመዳን ወር ቁርአን መቅራትን ማብዛት አለ። ረመዳን ወር የወሬ አይደለም። ረመዳን የሐሜት አይደለም። ረመዳን ጊዜ ማቃጠያ አይደለም። ረመዳን ወር በጣም ወደ አላህ የምንቃረብበት ወር ስለሆነ እጅግ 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 ወደ አላህ ልንመለስ ይገባል።
بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود، كل يوم فيه ننمو وأمانينا تزيد، كل يوم فيه ننمو وأمانينا تزيد. بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود، كل يوم.
ክቡራን ተመልካቾቻችን ተመልሰን መጥተናል። ረመዳንን እንደ እድል በሚል ርዕሰ ጉዳይ ላይ ነው እየተወያየን ያለነው። ቀደም ሲል ቁርአንን በተመለከተ እያወጋ ነበር ወንድም አብዱልገፋር።
ቁርአን አንዳንድ ነገሮች ያነሳቸው ነበረ ከካሜራው በፊት። ቁርአን በጣም ባጭሩ ምርጥ ጓደኛ ነው። ቀን አብሮክ ይውላል፣ ማታ ከፍ ያደርግሃል። በጣም በመከራ በችግር ቀንህ እንኳን አይጥልህም። አላህ Subhanahu Wa Ta'ala ብርሃን መሪ አድርጎ ልኮታልና ሰዎች ከሱ ጋር ሙጥኝ የሚሉበት opportunity ያቸው ነው፣ ሌላኛው እድላቸው ነው ረመዳንን ቢይዙበት ማለት ነው። ግን በየ20 ደቂቃው መቅራት ምናምን ምናምን
ማኽተም በየ20 ደቂቃ ቁርአን ማኽተም።
በ20 ደቂቃ ቁርአን አይኸተምም፣ አንድ ጁዝ ነው የሚቀራው።
ማን ነው አንድ ጁዝ ቅራት?
አሁን እንደ ቁርአን ጋር ላለህ የተዓዩሽ ልኬት ነው። በነገራችን ላይ በጣም ቁርአንን መቅራት የሚያበዛ ሰው ገር ይሆንለታል። ከዛም በታች ሊቀራ ይችላል። ከዛም በታች ሊቀራ ይችላል። ከዛም በላይ ሊፈጅበት ይችላል። ያ እንደ ለሰውየው የምትተወው ነገር ነው። ግን እኛ የምናስታውሰው ቁርአንን ስትቀራ በተቻለ መጠን ተደቡር እያደረግከው ማዕናውን ወይም ትርጉሙን እያስተነተንክ ተጠቃሚ ሆነህ እንድትወጣ ማለት ነው። Further ቁርአን ዝም ብሎ መቅራቱም ኢባዳ ነው። በነገራችን ላይ እያስተነተንክ መቅራት ግን የበለጠ ይጠቅምሃል አንተን በመቀየር።
ዝም ብሎ ማየቱ ራሱ አንዱ ኢባዳ አይደል?
ናም ቁርአንን ከፍቶ ማየትም ኢባዳ ነው።
ባታውቀው
ግን በደንብ መጠቀም ከሆነ መቀየር ከሆነ የፈለከው፣ አሁን አንዳንድ ሰዎች አንድ የሆነ ሱራ ላይ ረጅም ሰዓት ይፈጃሉ፣ ወይም አንድ የሆነ አንቀጽ ላይ ራሱ ረጅም ሰዓት ይፈጃሉ። አዎ በቃ ብዙ ነገር ነው የሚያስተነትነው ጭንቅላታቸው ነው። በጣም ይገስጻቸዋል፣ በጣም ያርማቸዋል። ቁርአን እቀራለሁ ይሉሃል አንዳንድ ሰዎች፣ ግን ቁርአን ምንም አይቀይራቸውም፣ ወይም ደግሞ አኽላቃቸውን ሱሉካቸውን ምናምን አስተካክሎት አታገኘውም። ምክንያቱም ዝም ብለህ ካስተነተንከው ያው ቁርአኑ ላይ የሚተላለፈውን መልእክት በደንብ የማስተንተን ነገር ምናምን ጉድለት ስላለ ይመስለኛል። ከዛ ውጪ ግን አሁን እኔ recommend ማደርገው በቤተሰብ context አንዳንድ ነገሮችን ጊዜው ካለኝ ለማንሳት አስባለሁ። ያኔ ይሄ በጀማዓ የሚደረጉ ኢባዳዎች ላይ ቤተሰቡ ማለት ነው ቢሳተፍ ጥሩ ነው። ቢሳተፍ ጥሩ ነው። ልጆች ጉዳይ ሳመጣ በአብዛኛው ልጆች ያን እንዲሰሩት ወላጅ ሲያደርግ ወላጅ ራሱ እየሰራ ነው የሚሆነውና ለምሳሌ ቁርአን በጋራ የመቅራት ሰዓት ቢመደብ ቤት ውስጥ ሰዓት ቢኖር ቢመች ማለት ነው፣ የሚመች ከሆነና ያው ህይወት አዎ አንዱ ሲቀራ አንተ ታዳምጣለህ።
ተራ በተራ እየተቀባበለ ማለት ነው። በጋራ
ካሴት መክፈት ብቻ አይደለም። ካሴት መክፈት የራሱን የቻለ value ነው። ዛሬ አልሐምዱሊላህ earphone ኑ፣ ሞባይል ሁሉ ነገር facilitate አድርጎታል። ሰዎች ያላቸውን ሰዓት በሙሉ ቁርአን ጋራ ማሳለፍ ይችላሉ። ቢያንስ እያዳመጡ እየቀሩ እንኳን ባይሆን እያዳመጡ ማሳለፍ ይችላሉ። ያላቸውን ከስራ ውጭ የሆነ ትርፍ ሰዓታቸውን ታክሲ ላይም በለው የትም በለው። ነገር ግን ቤት ውስጥ ቁጭ ብለህ ግን አንተ እየቀራህ አንተን እያየሁህ እያዳመጥኩህ ልዩ ስሜት አለው ሐቂቃ። እስኪ test ያደርጉት ሐቂቃ እውነት ለመናገር ለምሳሌ ትንሽ ሰዓት ከፍጡር በፊት ሊሆን ይችላል።
ባልና ሚስት
አዎ ባልና ሚስትና ልጆቻቸውን ሰብስበው በኋላ በልጆች ላይ ዝርዝር ስንመጣ ልናየው እንችላለን። Anyway ይሄ ስሜትን ራሱ ትጋራለህ። ኻጢራ የሚባል ነገር አለ። ለምሳሌ ቁርአን understand ማድረግ የሚችሉ family ዎች ከሆኑ አሁን ይህንን ስትቀራ ምን ተሰማ? ምናልባት አላህ ላንተ የሆነ sentence ላንተ ብቻ አንዳንዴ በቃ ፋህም እንድታደርገው ያደርግልሃል። ሐቂቃ ልዩ ስሜት ይፈጥርብሃል። የሆነ ቁርአን አንቀጽ ስትቀራ ቆመህ አታውቅም። ምን በሐያትህ አንዴም ቢሆን ሁለቴም ቢሆን ሐቂቃና በጣም ልዩ ስሜት ይሰጥሃል። ያንን ስሜት በማጋራት ይሄ ኢማን በጣም ከፍ እንዲል መረዳዳት ይቻላል። ስለዚያም ቁርአን ጋር ይሄንን ያህል ካል ወደ ዝርዝር ስንመጣ እናወራዋለን ኢንሻአላህ። በሚበላበት ሰዓት ላይ ነው አሁን ሌላኛው ማስታወስ የምፈልገው ነገር ይሄ አዝካር አንድ ላይ አባት ሚስትን፣ ሚስትም አባትና ልጆችን አስታውሰው ሊሆን ይችላል። ይሄ spiritual part ኣቸውን ከፍ የማድረግ ነገሩ በጣም ትልቅ አለው። ሌላ በተቻላቸው መጠን በዚህ ሂደት ላይ misunderstanding ን ያጥፉ ወላጆች። በረመዳን እንደው ኩርፊያ በሌላም ጊዜ አንመክርም፣ መኮራረፍ፣ መጣላት፣ መነካካት፣ አዎ ግን በረመዳን በጣም በቃ ክልክል እናደርገዋለን። በጣም በጣም በቃ ቤታችን ላይ በራሳችን ላይ ክልክል ብናደርገው በራሳችን authority በጣም ደስ ይላል። ሐቂቃ ረመዳን የፍቅር ወር ነው። በተቻላቸው መጠን ስሜታቸውን positively ቀያየሩት። መጥፎ understanding ሊያስደርግ cause የሚሆኑ ምክንያት የሚሆኑ ነገሮችን ያጥፉ። ከፍ ያሉ ንግግሮች፣ ይሄ እልህ ምናምን የምትላቸውን ነገሮች እየተጫጫሁ መነጋገር ምናምን ረመዳንን ከሚጾሙ ረመዳን እንደ እንግዳ ከመጣባቸው ሰዎች አይጠበቅም። ረመዳን እናንተ ቤት ሲመጣ ሁሴን ክብር ይፈልጋል ራሱ። በጣም የተከበረ የአላህ እንግዳ አይደል? ሰው እንኳን ሲመጣ እናከብራለን ቤታችን።
ከወትሮ በጣም መለየት መቻል አለበት።
አዎ ድምጾች ከፍ ይላሉ። ድሮ እንደው ላባእሰ ቢሂ የምንላቸውን ነገሮች ራሱ እንቀንሳለን። አንዴ ነው። ሌላኛው ቅድም መነካከት የተሞከረው ይሄ ጣዓ ላይ የመሰባሰብ ነገር ማለት ነው። ሁሉም ሌላውን ሊያስታውስ ይገባል። ቁርአንም ይሁን ዚክርም ይሁን ምናምን እንዳይረሳ ማለት ነው። ተራዊህ እንዳይረሳ እንደዚህ መተጋገዝ ይቻላል። Maybe ከፈጅር ላይ ሊሆን ይችላል ሶስት የሚሆን አራትም ረካዓ ሰላት እንደው አብሮ መስገድ ምናምን የእንትን ያደርጋል ይመስለኛል።
አብሮ መስገድ
አዎ መስገድ፣ ዊትርን አብሮ መስገድ ቤት ውስጥ ከተቻለ በጣም ደስ የሚል ነገር ነው። ሌላኛው የእህቶች የረመዳን ሁኔታ ያው በተለይ ከቴሌቪዥን ጋር ያለው ነገር እናንተ ጋር ነው ብዙ ጊዜ የሚወራው። ለአኽዋት እንደምታውቁት ትንሽ በቃ ጥንቃቄ አድርጉለት። ብዙ ስለምንጨቃጨቃቸው አንዳንድ ነገር
እኔ ትንሽ ጊዜ አላልፈውም።
አዎ እናፍራቸዋለን። ሐቂቃ አይደለም ያው ይወራል፣ በጣም ይወራልና እንዳናሰለች ነው እንጂ ረመዳን እና ቴሌቪዥን አብሮ አይሄዱም።
አንተ በትህትና ልጆችም
አንድ ኡስታዝ ሁሉም ሰው የሚያውቃቸው ትልቅ ኡስታዝ እንደነገሩኝ በቃ ተመካክረን ከሚስት ጋር ዲሹን እንነቅለዋለን ያሉኝ። እዛ ሐድ እንኳን ድረስ ባንደርስ ያው ሁሉ ሰው የራሱ እንትን አለው።
ኸይርም አለው የቁርአን ውድድር ፕሮግራሞች
አዎ አንዳንዶቹ ልንመጣ እንችላለን፣ እናያቸዋለን። በተቻለ መጠን እነዚህ ነገሮች ማጥፋት ያስፈልጋል። ረመዳን ረጃጅም የቴሌቪዥን ሰዓት በተለይ ይሄ ሙሰልሰላት፣ ድራማዎች ምናምን ከየትኛውም ቻናል ይገኙ ይፈልግ ሐቂቃ በቃ ረመዳን serious እንግዳ ነው። It needs respect ሐቂቃ በቃ ከኛ ትልቅነት ቁም ነገረኝነትና ክብር ይጠብቃል። ይሄንን ዞር ማድረግ የሚጠበቅብን አላ ትልቅ የቤት ስራ ነው ብዬ አስባለሁ። ሌላኛው ከቴሌቪዥን ካነሳን መርሳት ማንችለው ይሄ የፌስቡክ world ነው። ኢንተርኔት በተቻለ መጠን ሰዎች መቀነስ ይኖርባቸዋል። በተቻለ መጠን ፌስቡክ በጣም የሚገርምህ ነገር ነው። ጥሩ ብዙ ነገሮች አሉ። እኔ አንድ በጣም ያየሁበት መጥፎ ነገር ግን በዋነኝነት በእኔ ህይወት ላይ ያየሁበት በጣም ሀያትህን ነው የሚገድለው። አዎ ለዛ የሆነ chat ያደረገልህን ስትመለስ የሆነ ዝም ብለህ ስታይ ብዙ ተጠቃሚ አይደለሁም እኔ ፌስቡክ በግል ግን የሚገርመኝ ነገር የብዙ ሰዎችን ሰዓት እንደሚገድል አውቄያለሁ፣ ነግረውኛልምና በስንት አንድ ቀን እንኳን ገብተህ ለምታየው ነገር አንዳንዴ ብዙ ሰዓትህን ይዞብህ ይሄዳል። ከዛ ደግሞ እንደምትከፍተው አይነትም web ም በለው ምናምን በለው በተለይ ወጣት እህቶችና ወጣት ወንድሞችን እባካችሁ በዚህ ሰዓት ላይ እንኳን ትንሽ ጋብ አድርጉት፣ ጋብ አድርጉት። የሚጠቅማችሁን ነገር ብቻ ለማየት ከገባችሁ እሰየው። እሱንም ሙሐደድ የሆነ ሰዓት ቢኖረው ጥሩ ነው። ማን መክረው ጠዋት ላይ ብዙ ጊዜ ሰዎች በጣም productive የሆነ ሰዓታቸውን ኢንተርኔት ላይ ያጠፉታል። አይመከርም። ኢንተርኔት ላይ ጠዋት ላይ መቀመጥ እንትን አይደለም።
ቢቻል ባይሆን ጥሩ አይመስልህም ወንድም አብዱልገፋር? ረመዳን ነው፣ ከቁርአን ጋር ነው ግንኙነታችን ሊኖረው ይችላል።
መረጃን ትፈልጋለህ፣ በተለያዩ ጉዳዮች ላይ መረጃ ትፈልጋለህ። ምናልባት የስራ ጋርም ንክኪ ሊኖር ይችላል። አንዳንድ ሰዎች ስራቸው ራሱ ኢንተርኔት ላይ የሆኑ ሰዎች አሉ። አላቅም፣ እነሱ ያውቁታሉ ዙሩፋቸውን። ግን አማ አና የሰው ዙሩፉን ይየው፣ ሁኔታውን ይመልከት። የማያስፈልጉትን ነገሮች በረመዳን ውስጥ አይክሰር። ጊዜን ሀያት ይከሰራል በረመዳን። ግን እንትኗ ሰዓቱ ምናምን calculate ብታደርገው ራሱ አስደንጋጭ ነው። ቶሎ ነው ልም የሚለው። ግን አላህ ብዙ ኸይራት አበጅቶበት ሳለ ማለት ነው። ሌሎች ብዙ ስለሚያነሱት ወደ ኸይራት ፈዳኢሉ ምናምን አንገባም እንጂ አንድ ሁለት ረካዓ ሱና መስገድ ፈርድ ያህላል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የፈርድ ያህል ቂማ አለው። ሁለት ረካዓ ሰላቶች ፈርድ ደረጃ እንዲኖራቸው ከረመዳን ውጪ ስንቴ መስገድ ያለብህ ይመስላል? 140 ረካዓ ሰላት መስገድ አለብህ።
ሁለት ረካዓ ሱናን በረመዳን የምሰግደው ማለት ነው። በሌላ ጊዜ 140 ጊዜ መስገድ
140 ረካዓ ሰላት መስገድ አለብህ። Which ቢያንስ ቢያንስ ረካዓተይን ረካዓተይን እያደረግክ ብትሰግድ እንኳን 70 ረካዓተይኖችን መስገድ አለብህ። አላህ ያሳይ ምን ያህል አድካሚ እንደሆነ። 12 ረካዓ እንኳን አንሰግድም በስነ ስርዓት አብዛኞቻችን አይደል? እና አላህ ይህን ያክል opportunity ያሰፋበት እስከ 700 ወይም ከዛም በላይ ብዙ እጥፍ ነው የሚባዛው የረመዳን ፈዳኢል። እና ሰው serious በሆኑ ነገሮች ላይ ያሳልፈው። ሩበማ ያው ሁላችንም እንደምናውቀው ይሄ ረመዳን እውነት ያንተ የመጨረሻ ረመዳን ቢሆን የመጨረሻ ረመዳን ሊሆን ይችላል።
አይታወቅም።
ሌላኛው አሁንም ቤተሰቦች እንደ ቤተሰብ ነው እያስታወስን ያለ ነውና ረመዳን ውስጥ ገበያ ውስጥ ሰው ለምን እንደሚበዛ አላውቅም። ገበያን አይወዱትም ረሱል ሰለላሁ ዐለይሂ ወሰለም። በተቻለ ገበያና መስጂድ ሰው ይበዛል። አላስተዋልክም ሁሴን? ገበያን እናበረታታ፣ መስጂድ እናበረታታለን። በተቻለ መጠን ከገበያ መራቅ ነው። እንደ ጊዜ ያላቸው ሰዎች ከረመዳን በፊት ሁሉንም ወይም አብዛኛውን ነገር የሚችሉትን ያህል ገዛዝተው ሸማምተው ምናምን እንደዚህ የሚያስፈልጋቸውን ያህል ቢጠናቅ እንትን ብሎ ጥሩ ነው፣ ጥሩ ነው። ከዚህ ጋር ተያያዘ ግን የበጀት ጉዳይም አለ። በቤታችን በዚህ በጋብቻ ፕሮግራም ላይ ስለ በጀት እያወራን ነበር መሰለኝ። ረመዳን የአላህ ነገር ፈድሉ ሆኖ በረካ ይዞ ነው የሚመጣው። የብዙ ሰው ሪዝቅ ይጨምራል። ሱብሃንአላህ። ግን የኢስራፍ ወርም እንዳይሆን መጠንቀቅ አለብን። እማንበላውን ያህል መጠቀም መግዛት የለብንም። እማንበላውን ያህል መስራት የለብንም። ምናልባት የምንሰራው ነገር የምናስፈጥራቸው ወይም ደግሞ የምንኸድማቸው ምስኪኖችና ሌሎችም ضይፎች እንግዶች ካሉን እነሱንም ታሳቢ አድርገን መስራት ይኖርብናል።
መጠንቀቅ ይኖርብናል። በእነዚህም እንኳን ከአላህ ጋር ልንጣላ ስለምንችል ማለት ነው። ሸይጣን በሌለበት ሙበዚር ሆነን ኢኽዋን ሸያጢን መሆን የለብንም። የሸይጣን ጓደኞች ሸይጣን የለም፣ ሸይጣን ታስሯል በአላህ ረህመቱ። ሌላኛው ይሄ senseless ዚያራዎችም አስፈላጊ እንዳልሆኑ አምናለሁ። ማለት በጣም በቃ እዚህም እዚያም ጉብኝት ማብዛት፣ ዚያራ አንድ ኢባዳ ነው፣ ራሱን የቻለ ሲለተ ረሂም መቀጠያ ነው። ግን አንዳንድ ጊዜ በቃ ዝም ብለህ ለምሳሌ የሆነ ከከተማችን የገበያ market ኦች የሆነው አንደኛው ላይ አለልህ የምታውቃቸው እዚህ ህንጻዎች ላይ የተለያዩ አይነት market ኦች አሉ። የሆነ ጓደኛው ሱቅ ይኖራል። ዝም ብለህ እዛ ሊየው ብለህ ሄደህ ስትሄድ አይንህ የማይገቡ ነገሮችን ለማየት እድል ይሰጥሃል። የማያስፈልጉ ሻህዋዎችን የሚቀሰቅሱ ነገሮችን። ሻህዋ ማለት በነገራችን ላይ ወንድ ለሴት፣ ሴት ለወንድ ብቻ አይደለም። ሐታ እኔ የዱንያ ጥማት የሚጨምር ነገር ሻህዋ ነው፣ የታወቀ ነገር ነው። በቃ ውጪ የሆነ ሱቅ ቁጭ ብለህ ለምሳሌ የሆነ ሱቅ ወይም ቡቲክ ቁጭ ብለህ ከሆነ አንድ ሰው ይመጣና በ5,000 ብር በ4,000 ብር አንድ ጫማ ይገዛል። ያንተ ጫማ ባለ 400 ብር ሊሆን ይችላል። የሆነ ሰው ይመጣና አንድ ጃኬት በጣም ብዙ ሺህ ብር ሊገዛ ይችላል። ወይም የሆነ ልብስ የሆነ ሱፍ ምናምን 5,000 6,000 ወይም 8,000 9,000 ገዝቶ ሊሄድ ይችላል። አንተ ሱፍ የሚባል ነገር የለህም። አንተ ውስጥ ያለውን ኢማን በሌላ ነገር የተሞላው ልብህን በዙህድም በበረካም በአላህ ችሮታዎች በሌሎች መዓት የተሰጡን ችሮታዎች ትተህ ሰው የሚገዛውን ነገር እያገኘህ እያየህ ምናምን በቃ ሌላ ስሜት ውስጥ ባትገባ መልካም ነው። أخي الكريم أختي الكريمة አትሂዱ፣ በብዛት ባታበዙ ጥሩ ነው። አንዳንድ ቦታዎች በተለይ ማለት ነው። እና ሌላኛው አብዛኛው ሰዓት እህቶች ባላችሁ ትርፍ ሰዓት ያው kitchen ማሳለፍ ብልጠት አይደለም። አፍዋን ወደ ገበያው ስንመለስ ገበያው ላይ خاصة okay ረመዳን ገብቷል ብለን እናስብ። በቃ ሳንገበያይ ወይም ደግሞ በደንብ እንትን ሳንል ከገባ ለልጆች ለኢድ ልብስ ለመግዛት ሊሆን ይችላል። ሌላም ሌላም ነገር የት መቼ ነው መሄድ ያለብን? በጣም የሚያጅብህ ነገር በ27 በ28 በ29 ገበያው ተጨናንቋል። እነዚህ champions date ናቸው እኮ በቃ የመጨረሻው ፊሽካ ተነፍቶ አዎ ነው።
ነጋዴውን በደንብ ያተርፉበት ማለት
በረመዳን እኛ ስናወራ የመጨረሻው ፊሽካ ተነፍቶ ለይለተል ቀድር የሚባል ነገር most probably በ27 በ29 በ25 ነው የሚጠበቀው። ቀኑን አርፈህ even መስሪያ ቤትህን አስፈቅደህ ምንም አባብለህ ምናምን ወስደህ እረፍት ወስደህ ቀኑን ተኝተህ ማታውን ሀይ አድርገህ የማደር ፋንታ ገበያ ስትዞር እግርህ እስኪቀጥን ድረስ ማለት ነው ውለህ አይንህን አበላሽተህ ተዳክመህ አንዳንዴ ግማሽ ጁዝ ቁርአን ሳትቀራ 26 ምሽት 26 ነው ማታው እንትን ነው በቃ ተዳክመህ ታድራለህ። ሌሎች አኺ ጮሌዎቹ መስጂድ ውስጥ ሀይ እያደረጉ ቁርአን እየቀሩ ዚክር እያደረጉ ዱዓ እያደረጉ ስንት አይነት ሀጃ አለባቸው። ይሄ ኡማ ስንት ሙሲባ መከራ ነው ያለበት እጁ ላይ ሐቂቀተን። መቼም ጫንቃ መሸከም ከለመደ ምንም ይሸከማል። የተለያዩ ሙሲባዎችን መሸከም የለመደ ጫንቃችን ሆኖ እንጂ ወደ አላህ አቤት ብንል አላህ ሶር የሚያደርጋቸው ብዙዎቹ ነገሮች አላህ የሚፈታቸው ናቸው። ከአላህ በላይ ከባድ ነገር ለአላህ የሚከብደው ምንም ነገር የለም። እና እንደዛ ማድረግ በሚቻልበት ሰዓት በቃ ለልጆች ልብስ ሊሆን ይችላል፣ ለኢድ አፉፋ ምናምን፣ ለ decoration መግዛት፣ አንዳንዴ መጋረጃ ለመቀየር። እህቶች በአላህ ይሄ አይጠበቅባችሁም፣ አትክሰሩት። At least በቃ ረመዳን ሆኖ አሁን ይሄን ነገር ያዳመጣችሁን ካለ ወይም ደግሞ አስባችሁበት ሊሆን ይችላል ተስፋ አደርጋለሁ። ከአሽረ አልአኺር በፊት ይለቅ። አሽረ አልአኺር ማለት በቃ የመጨረሻው ፊሽካ ተነፍቷል። ለምሳሌ 400 ሜትር ሩጫ ላይ እንደምታውቀው ወይም ደግሞ 100 ሜትሯ ላይ መጨረሻ ይነፋል አይደል?
100 ሜትሯ ላይ ማለት
ከዚያ በኋላ ሰው ያለውን speed ትንፋሽ አሟጦ መጨረሻውን ይሮጣል። በ10,000 ሜትርም ከፈለክ በማራቶንም ከፈለክ 400 ሜትር ምናምን ሲቀራቸው ይነፋል። Okay 20ውን ሜትር ሄደናል።
final lap ነው። በቃ final lap ን
አፍዋን የመጨረሻዋን ፊሽካ ስትነፋ እኛ ለቆ አቋርጦ መውጣት ምናምን ይመስልብናልና እንደዛ ባናደርግ መልካም ነው።
ገበያ ላይ መገኘት የለብንም።
ሌላኛው ወደ እንትን ስንመለስ kitchen ውስጥ የሚጠፉት ሰዓቶች አንዳንድ ቤት አሁን እየጎበዙ መጥተዋል። ለምሳሌ ለ5 ቀን ለ6 ቀን የሚያስፈልገውን ጠባበስ ምናምን ነገር ያው አንዴ ሰርተው ፍሪጅ ያስገባሉ፣ እየጠበሱ ብቻ ማግኘት ይሆናል። ያ ጀማ ረመዳን የመጣው ግን ሐቂቃ በጣም ለመብላት በጣም ለመጠጣት አይደለም። ከምግብ ጋር የተያያዘው ነገር ረመዳን መቼም ሪዝቅም ይሰፋል ይመስለኛል። ከቻልን ያንን የሰፋውን ሪዝቅ በማካፈል ላይ እንወጣው። ሐቂቃ እኛ ሁሉንም ማግበስበስ የለብንም። ቀን ሙሉ ስላልበላን ሌሊቱን ሙሉ የምንበላ የሚመስል የምግብ ዝግጅት በተለይ የእህቶችን ሰዓት ይፈጃል። እህቶች እንድታውቁት ማስታወሰው ግን በዚህ አጋጣሚ ለባሎችም ይሁን ለልጆች ለቤተሰቡ ላለ ሰው ምግብ ስታበስሉ አጅር አላችሁ።
ያ ሁሉ ሰው በማስፈጠር ባለ አጅር መሆናችሁን እንድታውቁት እናስታውሳለን። ግን ብዙውን ሰዓት እዛ በመጥፋቱ ተገቢ አይደለም። አንዳንድ ጊዜ በቃ አብዛኛው በቃ እንደውም የውሃ ጥም የሚያባብሱ ምግቦች ይሰራል። በቃ art ኡ fun ኡ ምናምን በጣም እንትን ሲያደርጉት መብላት በጣም የሚጋብዝህ ምግቦች ይሰራሉ። አሁንም አሁንም ብላ የሚያስብሉ ማለት ነው። አሁንም አሁንም ብላ፣ ይሄ አይፈለግም። በረመዳን ውስጥ ሰውየው ሰብሰብ እንዲል ነው አላህ ጾምን ያመጣበት።
ከምግብ፣ ከንግግር፣ ከእይታ ከምናምን ለመቀነስ ነው እንጂ ማብዛትን
አይዋ አይዋ በተቻለ መጠን ምግብን መቀነስ ለብዙ ነገር ምክንያት ይሆናል። ለጤንነት መስተካከል ትልቅ value አለው። ለድብርት መጥፋት ድብርት ያመጣል። አሁን ለምሳሌ መግሪብ ላይ በጣም ጠግበህ ከበላህ ተራዊህ አራት ረክዓ እንኳን መስገድ ይከብድሃል። ሐቂቃ በጣም ያስጨንቅሃል፣ ምቾት አይሰጥም። ሸክም ነው፣ ራሱን የቻለ ሸክም ሆኖ ነው የምታየውና ሌላኛው ይሄ ቁርአን ኺትማ ፕሮግራም ቢያመቻቸው እንደዚህ ዝም ብሎ የሚጠፉ ሰዓቶች ሰብሰብ ተደርገው ለምሳሌ በጋራ የሚከተምበት በየ10 ቀኑ ሊሆን ይችላል፣ በየ5 ቀኑ ሊሆን ይችላል። እና ሐስበ ዙሩፍ በቃ የሆነ ሰዓት ተክሲስ በማድረግ ልጆችም ቤተሰቦችም ባልም ሚስትም ቁርአን የሚያኸትሙበት ቀን ቢኖራቸው ደስ ይላል ሐቂቃ። ሌላኛው መግሪብ ላይ አዝካር አልመሳ የሚባልበትን ሁኔታ ባልም ሚስትም ቢተዋወሱ ቅድም አንስተነዋል።
የቀን ዚክሮችን ማለት ነው።
አይዋ አይዋ።
የምሽት ዚክሮችን።
ሌላኛው እንደው ባይረሳ ደስ የሚል ጥሩ ነገር ባልም ሚስትም ከቻሉ ዑምራ በረመዳን ትልቅ ፈድል ያለው ነገር ነው። ከቻሉ አንዴ ዑምራ አድርገው መለሱ መልካም ነው እንላለን። አኺራን አንዳንድ ነገሮች ነበሩ፣ አላህ ካለ ሳምንት እንመለስበታለን። ረመዳን የዱዓ ወር ነው። አላህ ስለ ረመዳን ትንሽ አውርቶ ዝቅ ብሎ ያለው ነገር ወዲያው ባሪያዬ ስለ እኔ ይጠይቅሃል፣ እኔ ቅርብ ነኝ፣ የጠሪን ጥሪ እሰማለሁ እሰማለሁ ብሏል አላህ። ድሮም ሰሚ ነው አላህ፣ ግን እንዲህ ሲልህ የበለጠ ስሜት ይሰጣል። ኡጂቡ ዳዕወተ ዳዒ ኢዛ ደዓ፣ ለማኝ ከለመነኝ እሰጣለሁ ብሏል። ሁላችንም ለማኞች ነን፣ ድሆች ነን፣ ምንም የሌለን ማለት ነው። አላህ ብቻ ነው ሀብታምና የተብቃቃው። ለሁሉም ጉዳዮቻችን በመለመን ከአላህ እናገኛለን። በመለመን ከአላህ እናገኛለን። አላህ ለምኖ ከሚያገኙት ይክተበን ይጻፈን።
ጀዛከላህ አላሁመ አሚን። ክቡራን ተመልካቾቻችን በዚህ የምርት የሪዝቅ ታላቅ ወር፣ የኢባዳ ወር፣ የዚክር ወር፣ የሰብር ወር፣ የቁርአን ወር ልንጠቀምበት ሳንጠቀምበት እንዳያልፈን ሁላችንም አደራ አለብን። ወንድም አብዱልገፋር ዛሬ በርካታ ነገሮችን አንስቷል። እያንዳንዱን ልንመነዝረው ይገባል። ወደ ህይወታችን ልንመነዝረው ይገባል። ወደ ተግባር ወደ ስራ ልንመነዝረው ይገባል። ያዳመጥነውን ወደ ተግባር የማንመነዝር ከሆነ በእንትን ላይ ነው፣ አየር ላይ ነው የሚቀረውና ምንም ትርጉም ላይኖረው ይችላል። ኢንሻአላህ ሳምንት የዚሁ ክፍል ተከታዩን ክፍል እንመለስበታለን። ለዛሬ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود، كل يوم فيه ننمو وأمانينا تزيد، كل يوم فيه ننمو وأمانينا.